በአፍሪካ ቀንድ ያለው ውጥረት ወደ ግጭት ያመራ ይሆን ወይስ ድርድሮቹ ውጤታማ ይሆናሉ? ይህን ዘገባም ወደ እናንተ እናደርሳለን። በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜም እየተጋጋለ እየመጣ ነው። አንደኛው ውጥረት በኢትዮጵያና በሶማሊያ መካከል ያለው ነው። ሁለተኛው ደግሞ በግብፅና በኢትዮጵያ መካከል ነው። በኢትዮጵያና በሶማሊያ መንግስት ባለስልጣናት መካከል እየተካሄደ ያለው የቃላት ጦርነት በተለይ ካለፉት ቅርብ ዓመታት ወዲህ እየተባባሰ መጥቷል። ይህ ደግሞ ወደ ቀጥተኛ አሊያም የእጅ አዙር ግጭት ሊያመራ ይችላል የሚል ስጋት ጭሯል። ከሁሉም የላቀ አስጊ የሆነው ሶማሊያ በከተሙ የግብፅና የኢትዮጵያ ጦር ኃይሎች መካከል ያለው ግጭት እንዳይነሳ ነው። ሶማሊያ በአውሮፓውያኑ መስከረም 16 2024 ለምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ በላከችው ደብዳቤ ድርጅቱ ጉዳዩን እንዲያሸማግል ጠይቃለች። ይህ ምናልባቱ ውጥረት ሊያበርድ ይችል ይሆን የሚል ፍንጭ ሰጥቷል። እዚህ እንዴት ደረሰ? በአውሮፓውያኑ ነሐሴ 26 2024 ምሽት ሁለት አውሮፕላኖች የጦር ሰራዊትና ወታደራዊ ቁሳቁሶች ጭነው የሶማሊያ ሞቃዲሾ መዲና ደረሱም። በተመሳሳይ ሳምንት አንድ ገለልተኛ የሶማሊያ ድረገጽ 1000 የግብፅ ወታደሮች ሶማሊያ መግባታቸውና ሁለቱ ሀገራት መስከረም ወር የጋራ ወታደራዊ ልምምድ ለማድረግ ማቀዳቸውን አስነበበ። መስከረም 12 2024 የሶማሊያ ውጭ ጉዳይ ሚኒስትር መንግስታቸው መቼና እንዴት የግብፅ ወታደሮች በሶማሊያ ይሰማራሉ ስለሚለው ጉዳይ ውሳኔ ላይ መድረሱን አሳወቀም። ነገር ግን ይህ የሁለቱ ሀገራት እንቅስቃሴ ኢትዮጵያ ላይ ስጋት መጫሩ አልቀረም። ግብፅ በበኩሏ ከኤርትራ ጋር ያላትን ግንኙነት እያጠናከረች ትገኛለች። ኤርትራ ከኢትዮጵያ ጋር ያላትን ግንኙነት ደግሞ በተቃራኒው እያቀዘቀዘች ነው። ይህ ሁሉ እየሆነ ያለው ሌላ የውጥረት ምንጭ የሆነ ጉዳይ ውሉ ባልታወቀ ወቅት ነው። ባለፈው ዓመት ጥር ኢትዮጵያ ከራስ ገዟ ሶማሌላንድ ጋር አንድ የመግባቢያ ስምምነት ሰነድ ላይ ትደርሳለች። ይህ ሰነድ ኢትዮጵያ በኤደን ባህረ ሰላጤ የባህር ኃይል እንድትገነባና የባህር በር እንዲኖራት የሚያትት ሲሆን በምትኩ ኢትዮጵያ የሶማሌላንድን አገርነት በይፋ እውቅና ትሰጣለች። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ አገራቸው የባህር በር ማግኘት እንዳለባት በተደጋጋሚ ሲናገሩ ይደመጣል። በአውሮፓውያኑ ሚያዝያ 2018 ወደ ስልጣን የመጡት አብይ መንበሩን ከተቆናጠጡ ከአንድ ዓመት በኋላም በኢትዮጵያና ኤርትራ ጦርነት ምክንያት ተቋርጦ የነበረው ባህር ኃይል ተቋቋመ። ጠቅላይ ሚኒስትሩ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር እርቅ በማውረድ በኢትዮጵያና ኤርትራ መካከል ያለውን ሰላምም ጦርነትም የሌለበት ሁኔታ አሻሻሉም። ከሶማሊያና ኤርትራ ጋር ቀጠናዊ ምጣኔ ሀብት ትብብር ቢመሰርቱም ለንግድም ሆነ ለወታደራዊ አገልግሎት የሚሆን የባህር በር ማግኘት አልቻሉም። በአውሮፓውያኑ ጥቅምት 11 2023 አብይ የሕዝብ እንደራሴዎች ምክር ቤት ቀርበው ባደረጉት ንግግር ቀይ ባህር ለኢትዮጵያ የህልውና ጉዳይ ነው ብለው አገራቸው የባህር በር ከማግኘት ውጪ ምንም አማራጭ እንደሌላት አስታወቁም። የኢትዮጵያ መንግስት ቴሌቪዥን ጣቢያ ይህን ጉዳይ ሲያራግበው የቆየ ሲሆን በስተመጨረሻ ኢትዮጵያና ራስ ገዟ ሶማሌላንድ ከስምምነት ደረሱ። ነገር ግን ሶማሌላንድ የራሷ ግዛት አድርጋ የምትቆጥረው ሶማሊያ በዚህ ስምምነት ደስተኛ አለመሆኗን በተደጋጋሚ ከገለጸች በኋላ ከግብፅ ጋር ስምምነት ፈረመች። ግብፅ ደግሞ አባይ ወንዝ ላይ በሚገነባው ታላቁ የኢትዮጵያ ህዳሴ ግድብ ምክንያት ለዓመታት ከኢትዮጵያ ጋር ያላት ግንኙነት እየሻከረ ነው። ሶማሊያ ከአውሮፓውያኑ 2006 ጀምሮ በአገሪቱ የአልሸባብ ታጣቂዎች ሲዋጉ የነበሩ የኢትዮጵያ ጦር ሰራዊት አባላትን ለማስወጣትና በምትካቸው በአፍሪካ ህብረት የጸጥታ ኮሚሽን መሰረት የግብፅ ወታደሮችን ለማሰማራት ቃል ገባች። ግብፅ በሺዎች የሚቆጠሩ ወታደሮቿን ወደ ሶማሊያ ልትልክ ትችላለች የሚል ስጋት አለ። ይህ ደግሞ በአባይ ግድብ ላይ ጫና ለማሳደር ነው የሚሉ ትንታኔዎች ይደመጣሉ። ኢትዮጵያ ደግሞ የግብፅ ወታደሮች ወደ ሞቃዲሾ የሚመጡ ከሆነ በሺዎች የሚቆጠሩ ወታደሮቿን ከሶማሊያ እንደማታስወጣ አስጠንቅቃለች። የሶማሊያ መንግስት ከግብፅ ጋር በደረሰው ስምምነት ምክንያት በውስጣዊ የፖለቲካ ችግር እየታመሰ ነው። አብዛኞቹ የኢትዮጵያ ወታደሮች የተሰማሩት ጌዶ፣ ባይና ባኩል በተሰኙ የደቡብ ምዕራብ ሶማሊያ ስፍራዎች ሲሆን እነዚህ ቦታዎች ከሶማሊያ ጦር ቁጥጥር ውጭ ናቸው። የደቡብ ምዕራብ ክልል በተደጋጋሚ ከኢትዮጵያ ኃይሎች ጋር መቀጠል እንደሚፈልግ ይገልጻል። ከፊል ራስ ገዝ የሆነችው ፑንትላንድ ነባር ፖለቲከኛ የሆኑት ግለሰብ ግብፅ ከኢትዮጵያ ጋር ላላት ግጭት ሶማሊያን መጠቀሚያ እያደረገች ነው ሲሉም ወቅሰዋል። ማዕከላዊ የሶማሊያ መንግስት ይህ ውስጣዊ ችግር ለመግታት እየጣረ ይገኛል። ጠቅላይ ሚኒስትር ሐምዛ አብዲ ባሬ ወደ ደቡብ ምዕራብ ክልል መዲና ባይዶዋ መጥተው ከክልሉ ፕሬዝዳንት ጋር መክረዋል። ግጭት ሊነሳ ይችላል። ኢትዮጵያ በደቡብ ምዕራብ ሶማሊያ ክልል ከ800 እስከ 1000 የሚገመቱ ወታደሮች አሏት።
ወይም ደግሞ ከ8000 እስከ 10,000 የሚገመቱ 3000 የሚሆኑትን ወታደሮች በአፍሪካ ህብረት የሽግግር ኮሚሽን በሶማሊያ አትሚስ ስር የሚንቀሳቀሱ ሲሆን የተቀሩት ደግሞ አሁን ከተፈጠረው ውጥረት በፊት ኢትዮጵያና ሶማሊያ ባደረጓቸው ስምምነቶች የመጡ ናቸው። በሶማሊያም ሆነ በኢትዮጵያ በኩል የመገናኛ ብዙሃን እየዘገቡት እንዳለው ከሆነ በሶማሊያ ሆነ በኢትዮጵያ በኩል የመገናኛ ብዙሃን በ1977 የተከሰተውን ጦርነት እያነሱ ፕሮፓጋንዳ ሲያስደምጡ ተስተውለዋል። ነገር ግን ኢትዮጵያ በጉዳዩ ደስተኛ አለመሆኗን በንግግር እንዲሁም በተግባር እያሳየች ትገኛለች። የግብፅ አውሮፕላኖች ሞቃዲሾ ገብተው ማረፋቸውን ተከትሎ ጎረቤት ሀገር ሶማሊያ የኢትዮጵያ ብሔራዊ ጥቅም አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት ኢትዮጵያ አስጠንቅቃለች። የኢትዮጵያ መገናኛ ብዙሃን በፈረንጆቹ ነሐሴ ወር መጨረሻ እንደዘገቡት ከሆነ የአገሪቱ ጦር ከሶማሊያ ጋር ድንበር ወደምትዋሰነው ምስራቃዊት ሶማሌ ክልል አድርጎ አዲስ የአየር ኃይል መቀመጫ ሊያቋቁም ነው። በሶማሊያ የሚገኙ የኢትዮጵያ ወታደሮች ጌዲዮ ክልል የሚገኙ ሁሉንም አየር ማረፊያዎች መቆጣጠራቸው ተዘግቧል። ኢትዮጵያ የግብፅ ወታደሮች በሶማሊያ የሚሰማሩ ከሆነ ሶማሊያም ሆነ የአፍሪካ ሕብረት ቢፈቅዱም ባይፈቅዱም ወታደሮችን አላስወጣም ማለቷን ለሞቃዲሾ ስጋት ፈጥሯል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን ለማጥቃት የሚሞክር 10 ጊዜ ቢያስብበት ይሻላል ማለታቸው ይታወሳል። በፈረንጆቹ መስከረም ወር መባቻ ለምስራቅ እዝ ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላም ጦር ሰራዊታቸው ማናቸውንም ተስፋፊ ኃይል ለመመከት ዝግጁ ነው ብለዋል። እንደ የኢትዮጵያ በይነ መረብ ቴሌቪዥን ጣቢያ በለቀቀው በድብቅ የተቀረጸ ድምፅ መሰረት የጦሩ መሪ ብርሃኑ ጁላ ግብፅ የኢትዮጵያ ታሪካዊ ጠላት ናት በማለት ኢትዮጵያ ውስጥ ታጣቂ ኃይሎችን ትደግፋለች ሲሉም ወቅሰዋል። የድርድር ሙከራዎች እየተሳኩ ነው ወይ? በያዝነው ሳምንት ሶማሊያ ለኢጋድ በላከችው ደብዳቤ ድርጅቱ እንዲያሸማግል ጠይቃለች። ይህ ምናልባት ሞቃዲሾ ሁኔታውን ለማለሳለስ ማሰቧን ይጠቁም ይሆናል። ቱርክ ከዚህ ቀደም በኢትዮጵያና በሶማሊያ መካከል ያለውን ውጥረት ለማርገብ ያደረገችው ሙከራ ሳይሳካ ቀርቷል። ይህ ድርድር በከሸፈ ማግስት ሶማሊያ ከግብፅ ጋር ወታደራዊ ስምምነት ፈጸመች። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን የሁለቱ ሀገራት መሪዎች በመካከላቸው ያለውን ውጥረት እንዲያረግቡ ጠይቀዋል። ሶማሊያ ከግብፅ ጋር የገባችው ስምምነት ከኢትዮጵያ በእጅጉ ያስቆጣ ሲሆን በአውሮፓውያኑ መስከረም 17 ሊደረግ ታቅዶ የነበረው ውይይት እንዲራዘም ተደርጓል። ሶማሊያ ከዚህ ቀደም ከኢትዮጵያ ጋር ያለመስማማት ውስጥ ስትገባ የምትማትረው ወደ ቱርክ ነበረ። ነገር ግን ከኢትዮጵያ ጋር መልካም ግንኙነት ያላት ቱርክ ሁለቱ ሀገራት ችግራቸውን በውይይት እንዲፈቱም እየጠየቀች ትገኛለች። ቀጣዩ መንገዷ ደግሞ ከግብፅ ጋር ሆኗል። ሶማሊያ ኢትዮጵያ ከሶማሌላንድ ጋር የገባችው የስምምነት ሰነድ ካልተቀደደ በስተቀር ውጥረቱ አይረግብም ትላለች። ይህ ከሆነ በኋላ በዓለም አቀፍ ሕግ መሰረት በውይይት የባህር በር ታገኛለች የሚል አቋም አላት። ኢትዮጵያ ደግሞ ከሶማሌላንድ ጋር የገባችው አይነት ስምምነት ካልሆነ እምቢ ብላለች። ትንሿ የአፍሪካ ቀንድ ሀገር ጅቡቲ ደግሞ ሁኔታውን ለማርገብ በጋራ የሚተዳደር የባህር በር ለኢትዮጵያ ለመስጠት ቃል ገብታለች። ኢትዮጵያ ለ95% የውጭና የገቢ ንግዷ ጅቡቲ ወደብን የምትጠቀመው በዛ በኩል ነው። ይህ ማለት ደግሞ ኢትዮጵያ ሶማሌላንድ በስምምነታቸው ከገፉበት የገቢ ምንጯ ይንጠፈጠፋል ማለት ነው። ይህም ለጅቡቲ ስጋት ይፈጥራል። እና ቀጣይ አቅጣጫው ምን ይሆናል?